ሰላም፣ እንዴት ቆያችሁ? ባለፈው ጊዜ The Power of Now የሚለውን የኢካርት ቶሌ መጽሐፍ መቅድም አሳይቻችሁ ነበረ። በአሁናዊ ኃይልን ማግኘት በሚል የተተረጎመው መጽሐፍ ከመጽሐፍ ቅዱስ ጋር ስናነጻጽር ነበረ። እንዲሁም ደግሞ ሁለተኛው መቅድም በራስል ዲካሪዮ የተጻፈውን ሁለተኛው መቅድም ዛሬ ደግሞ እናያለን። ሁለተኛው መቅድም ላይ በዋናነት የተቀመጠው ምንድነው? የከፍታ ገጠመኝ peak experience የሚለውን ነገር በብቸኝነት አስቀምጦታል። Peak experience ማለት እንደ ኢካርት ቶሌ አባባል ጸጥታ ወይም ዝምታ ጊዜ ወይም ደግሞ አሁን ላይ መሆን ብሎ የተቀመጠውን ነገር ነው። ከዛ ውጪ በሰብአዊነት ላይ የተቀመጠ ነገር አለ። የዚህኛው መቅድም ላይ የመቅድሙ ደራሲ ራስል ምንድነው ያለው? ሰብአዊነት ወይም ደግሞ የሰው እድገት evolutionary development ን አልጨረሰም፣ ገና እየገሰገሰ ነው የሚል የተለያዩ ጥናቶች ያሳያሉ ብሎ ያስቀምጣል። ገጽ 14 ላይ ማየት ትችላላችሁ። በዚህ ለውጥ ሂደት ውስጥ መገኘት ደግሞ በጣም አስደናቂ ነገር እንደሆነ፣ ዓለምን በተለየ እይታ እንድናይ የሚያስችል ነገር እንደሆነ ይጠቅስና የምዕራቡ ዓለም ግን የተለየ ተረት ውስጥ እንዳለ ወይም ደግሞ አፈ ታሪክ ውስጥ እንዳለ፣ አፈ ታሪክ ያላቸው ነገሮች በነገራችን ላይ መጽሐፍ ቅዱስ የሚቀበሉ ሰዎች ወይም ደግሞ መጽሐፍ ቅዱስ የሚላቸውን ነገሮችን ነው አፈ ታሪክ ያለው። እዚህ ጋር አንደኛ አፈ ታሪክ ለምሳሌ ሰብአዊነት የእድገቱ ጫፍ ላይ ደርሷል የሚል አፈ ታሪክ ነው ይላል። ወይም ደግሞ የሰው ልጅ እድገት ጫፍ ላይ ደርሷል የሚል። በነገራችን ላይ መጽሐፍ ቅዱስ ወይም ደግሞ በክርስትና እምነት እንደምናምነው የሰው እድገት በቃ ይሄው ነው። ከዚህ ሌላ የሰው እድገት ማለት ይሄ ቴክኖሎጂ እድገት፣ physical externally የምናያቸው እድገቶች ሳይሆኑ የሰው ልጅ ከሆነበት ከዚህ እድገት ሌላ የተሻለ የሰው ልጅ የሚሆንበት ነገር ወይም ደግሞ አፈጣጠር የለም። ግን በ evolution ስለደረስን እዚህ ደረጃ ላይ ቀጣይ ደግሞ ሌላ evolution ውስጥ መግባት እንችላለን ብሎ እንደሚያምን ያሳያል እዚህ ጋር ይሄ መቅድም የጻፈው ደራሲ። በዚህም ምክንያት ነው የሰው ልጅ የሰብአዊነት እድገት ጫፍ ላይ ነን የሚል አፈታሪክ ይዘዋል የሚለው። እና ይህንን ምን ብሎታል? አንድ ሰው ወደ ላቀ መንፈሳዊ ብስለት መድረስ ይችላል እና ይህንን ለማሳካት መጀመሪያ እርምጃ ቀጣይ እድገት መኖሩን ማሳወቅ ነው ይላል። እና የሰው ልጆች ከዚህ በላይ ሌላ ሰው መሆን ትችላላችሁ የሚለውን ማሳወቅ ነው ይላል። ሁለተኛው አፈ ታሪክ ብሎ ያስቀምጠው ሁላችንም ከሌሎች ከተፈጥሮና ከዓለመ ከዋክብት የተነጠልን ነን የሚል አፈ ታሪክ አለባችሁ ይላል። ይሄ እኛ ከሌላው ፍጥረት፣ ከሌላው ከግዑዙ ዓለም የተለየን ነን የሚለውን ነገር አፈ ታሪክ ነው የምለው። ይህኛው አመለካከት እንድትረዱ ትንሽ ላብራራና በነ ኢካርት ቶሌ ወይም ደግሞ በ New Age movement ውስጥ ባሉ ሰዎች እምነት ምንድን ነው የሚባለው? ቁሱም ሰውም እንስሳውም ሁሉም ነገር share ያደርጋሉ፣ spirit share ያደርጋሉ፣ ይጋራሉ። እና pantheism እምነት ላይ ምንድን ነው የሚባለው? ሁሉም ነገር አምላክ ነው ነው። መጨረሻ ላይ ሁሉም ነገር አምላክ ነው። ተቆራርሰን ተቆራርሰን ተለያይተን አለን እንጂ አንድ ስንሆን ደግሞ አምላክ ነን፣ አንድ አምላክ ነን፣ ሌላ external አምላክ የለም የሚለውን ለማሳየት ስለሚፈልጉ ነው። ይህንን ነገር እንድታውቁት ብዬ ነው። በዚህ ስር ምን ብሏል? በተለምዶ ከእኔ ውጭ የሚለው አመለካከት ወይም አፈታሪክ ለጦርነቶች፣ ለምድራዊ ችግሮችና ሰብአዊ ኢፍትሐዊ መንስኤ ሆነዋል ይላል። ብዙዎቹ በነገራችን ላይ የጦርነትን ምንም ምንን መንስኤ የሚያደርጉት ይህንን ነገር ነው። ስለዚህ አንድ መሆን አለብን ብለው ካሰቡ ወይም ደግሞ ወደ ተለየ እድገት በደረጃ መድረስ አለብን ብለን ካሰብን፣ ያንን ካሳካን የጦርነቱ ችግሩ፣ ረሃቡ ይቀራል ብለው ነው የሚያስቡት። የትኛውም ሰው ሌላውን ሰው እንደ ራሱ አድርጎ መመልከት ቢችል ይላል። አሁን ስታዩት ፍቅር ነው የሚመስለው፣ ነገር ግን ፍቅር አይደለም። አንተ ውስጥም ያለው እኔም ውስጥ ያለው spirit ይጋራል፣ ወይም ደግሞ ቁሱም ውስጥ ያለው እናት ምድራችን የሚሏትም፣ motherland የሚሏትም ለዚያ ነው Mother Earth ብለው የሚያመልኳት። ይህንን ለማሳየት ነው። ወደፊት መጽሐፉን ዝርዝሩን እየገባን ስንሄድ ይህንን በደንብ ታዩታላችሁ። ሶስተኛው አፈ ታሪክ ላይ ቁሳዊ ዓለም ብቻ አለ የሚል አፈ ታሪክ አለ ይላል። ይህንን ከየት እንዳመጡት አላቅም። ቁሳዊ ዓለም ብቻ አለ የሚል አፈ ታሪክ ምናልባት ምዕራብ ውስጥ ይሄ materialist ኦቹ ሊያምኑ ይችላሉ። ነገር ግን ሜታፊዚክስ ላይ የሚያምኑ ብዙ ሰዎች እንዳሉ ይታወቃል። በተለይ በክርስትና እምነት ከቁሳዊ ዓለም ባሻገር መንፈሳዊ ዓለም እንዳለ ሁላችንም የምናምነው ነው። ምናልባት እነሱ በምዕራቡ ዓለም ግን እንደዚህ ነው የሚታመነው ብሎ ነው የጻፈው። በቁሳዊነት የተወሰነው በተለምዶ ሳይንስ በአይን ከሚታይና በስሜት ሕዋሳት መኖራቸውን ከሚረጋገጥ ነገሮች ውጭ ሌላ ነገር እንደሌለ ይደመድማል ይላል። Normally ሳይንስ reality ላይ ያምናል፣ physical experiment ላይ ያምናል። ያንን የምዕራባውያን ነው ብሎ ነው የሚያስበው። በዚህም ምክንያት እውነታ ወይም reality የሚባለው አካላዊ የሆነ physical reality የሆኑትን እና አንድ መንፈሳዊ እንደ መንፈሳዊ ያሉ እውነታዎችን ግን ሳይንሱ ይሰርዛቸዋል ይላል። እንግዲህ ሳይንሱ ምናልባት በተለያየ ዘርፎች ስላሉት ያንን ምዕራባውያን አፈታሪክ ነው የሚለው። ይህ ደግሞ ይላል ለዘመናት ከዘለቀው ፍልስፍና ወይም ደግሞ perennial philosophy ጋር ብቻ ሳይሆን እንደ ሃይማኖት፣ ባህል፣ ትውፊትና ከመሳሰሉት የእውነታ ስፍረት ወይም dimensions of reality ጋር ይጋጫል ይላል። የሳይንሱ ይሄ reality ወይም materialistic መሆን ከ perennial philosophy ጋር ይጋጫል የሚለው። ይሄ perennial philosophy ማለት ምንድን ነው? ለ highest common factor፣ ለሰው ልጅ highest common factor አለው ብሎ የሚያስብ የቴዎሎጂ ዘርፍ ነው ወይም ደግሞ የፍልስፍና ዘርፍ ነው። ይህንንም የሚያገኙት ከተለያዩ ቅዱሳን ወይም ደግሞ ካህናት፣ የቤተ ክርስቲያን የሃይማኖት መሪዎች፣ prophets፣ ከነሱ ውስጥ የተለያዩ ትምህርቶችን ወስደው ያመጡት ነው። ይሄ high peak የሚለው ወይም ደግሞ highest common factor የሚባል የሰው ልጅ አሁኑ ሰዓት ላይ መድረስ ይችላል ብሎ የሚያስቡት ፍልስፍና አለ። እሱን ነው። ምናልባት ጥያቄ ካላችሁ እዚህ ላይ በደንብ በማብራራት በቀጣይ መምጣት እንችላለን። ጥያቄ comment ላይ ማስቀመጥ ትችላላችሁ፣ ከዚህ በተሻለ እንዲብራራ የምትፈልጉ ከሆነ። እና በዚህ አፈ ታሪክ ስር ምንድነው የሚለው? ቁሳዊ ዓለም ብቻ አለ የሚል ነው። ሶስተኛው አፈ ታሪክ ይሄ አፈ ታሪክ ነው። ምን ይላል? የሰው ልጅ የእድገት መጨረሻው ላይ አልደረሰም። ሁላችንም የተነጣጠልን ሳንሆን እርስ በርስና ከመላው የስነ ህይወት ጋር የተሳሰርን ነን ወይም ደግሞ pantheism ማለት ነው። እንዲሁም ሙሉ ንቃተ ህሊና አካላዊ፣ physical ና ኢቁሳዊ ወይም ደግሞ non physical የሆኑት እውነታ ስፍረቶችን ያጠቃልላል። ማለት ሁሉም ቁሳዊም ቁሳዊም ያልሆነ አካላት ሁሉም አንድ ናቸው እና መላውን ህይወት መመልከት ያለባችሁ በዚህ ምድራዊ አይናችሁ አይደለም፣ በነፍሳዊ አይናችሁ ወይም የእውነተኛ ተፈጥሯዊ አይናችሁ እንጂ ይልና ሰዎች ወደዚህ እይታ ከፍታ በየጊዜው ይወጣሉ ይላል። በየጊዜው ይወጣሉ ማለት የሆነ ጊዜ ላይ ቡድሃ ወጥቶ ነበር በዚህ እይታ ደረጃ ላይ፣ ከዛ ኢየሱስ ክርስቶስ ወጥቶ ነበር፣ መሐመድ ወጥቶ ነበር፣ ወይም ደግሞ ሌላ ሰው ወይም ደግሞ አሁን ላይ ኢካርት ቶሌ ወጥቶ ነበር ለማለት ነው። ያው ቀጣይ ውስጡን ስትገቡ በደንብ ስለምታዩት ነው። ኢካርት ቶሌ ይላል ከምድራችን ጥቂት መንፈሳዊ መምህራን የከፍታ እይታ ጠቋሚ መሪዎች አንዱ መሆኑን እናያለን። የኢካርት ቶሌ መልእክት የሰብአዊነት ችግርን ከስሩ የሰደደው አእምሮ ውስጥ ነው የሚል ነው። ደግሞም ማንነታችን አእምሮዊ መሆኑ በስህተት መረዳታችን የችግሮቻችን መንስኤ ነው ይላል። ማንነታችን አእምሯችን አይደለም፣ ባዶ አድርጉት ነው የሚለው እሱ። ባዶ ካረጋችሁት በኋላ የፈለገውን ነገር ያስተምራል፣ እንድትቀበሉት ነው። Normally ባዶ ስታደርጉት ሁሉንም ነገር ትረሱትና ደስተኛ ትሆናላችሁ ብሎ ነው የሚያስተምረው። ያው ትምህርቱን የሞከራችሁት ሰዎች ታውቁታላችሁ መጨረሻ ላይ እንደሚመጣ። ከዚያ ምን ይላል በገጽ 16 ላይ? በንቃት መቆየት ባለመቻላችን ይላል አሁናዊ ቅጽበት ወይም present moment ላይ እንድንቆም ወይም እንድንቆይ አግዶናል። እንዲያገለግለን የተሰራው አእምሯችን በተቃራኒው ጌታችን ሆኗል ይላል። በአእምሮ አትገዙ ነው እንግዲህ ለማን እንደምንገዛ። ሌላ ማንነት አላችሁ ሁለተኛ ነው የሚለው። ኢካርት ቶሌም ያው መግቢያው ላይ ስታዩታላችሁ ሌላ ማንነት፣ ሁለት ማንነት እንዳለው እንደተረዳው ነው የሚያስተምረው። እንደ እድል ሆኖ ይላል፣ እንደ እድል ሆኖ ይህንን መንገድ የሚያመለክቱ መምህራን አሉ። ይሄ አሁን present moment ላይ መሆን የምንችልበትን መንገድ የሚያስተምሩ መምህራን አሉ። ኢካርት ቶሌ የተወሳሰበ ታሪክ እየተናገረ የሚመራ መምህር አይደለም። እርሱ የግሉን ገጠመኝ የሚያጋራና በትክክል ያወቀ መምህር ነው። በጥቂት መንፈሳዊ መምህራን ዘንድ ብቻ የሚገኘውን ታላቅ ኃይል በኢካርት ቶሌ ዘንድ ሊኖር የቻለበት ዋናው ምክንያት ይህ ነው ይላል። ታላቅ ኃይል፣ what is this? ምን ማለት ነው? ታላቅ ኃይል፣ ታላቅ ኃይል ያለው እግዚአብሔር ጋር ብቻ ነው፣ ኢየሱስ ክርስቶስ ጋር ብቻ ነው። ኢካርት ቶሌም ግን አለው ነው የሚለው ይሄ መጽሐፍ። ራሱ በታላቁ እውነታ ይላል greater reality ውስጥ እየኖረ ሌሎች ወደ እርሱ ይመጡ ዘንድ መንገዱን የሚያሳይ ኃያል መምህር ነው ይላል ኢካርት ቶሌን። I don't know፣ ለእናንተ ኃያል መምህር ከሆነ አላቅም። ሌሎች እርሱ የደረሰበት ስፍራ ቢደርሱስ ይላል። የዚያኔ የምናውቃት ዓለም ወደ ተሻለ ዓለምነት ስትቀየር እናያለን። አሁን ስልጣኔም ይወለዳል፣ አዲስ ስልጣኔም ይወለዳል ይላል። ኢካርት ቶሌ የደረሰበት ጋር ሁሉም ሰው ቢደርስ፣ ያንን ኃይል ሁሉም ሰው ቢያገኝ ነው የሚለው። እንግዲህ ኢካርት ቶሌ ይህንን ማረጋገጥ የምንችልበትን መንገድ ይከፍትልናል ብሎ ራስል ዲካርጎ፣ ፔንስልቫኒያ USA፣ ጥር 1998 ብሎ መቅደም ጽፏል። በሚቀጥለው part ላይ መግቢያውን እናያለን። Comment ላይ ሀሳባችሁን አስተያየታችሁን ስጡን፣ ለሌሎችም አጋሩ፣ like አድርጉና ለብዙዎች እንዲደርሱ አድርጉ። በቀጣይ ግን ሙሉ መጽሐፉን አንድ በአንድ ገጽ በገጽ ከመጽሐፍ ቅዱስ ጋር ወይም ደግሞ ከክርስትና እምነታችን ጋር በምን መልኩ ይቃረናል የሚሉትን ነገሮች እናያለን። ሌላም መጽሐፍ እንድናይ የምትፈልጉት መጽሐፍ ካለ በ comment ላይ ብትጠቁሙ ገጽ በገጽ ከመጽሐፍ ቅዱስ እምነት ጋር ያለውን relationship እና compare and contrast እያደረግን ማየት እንችላለን። Comment ላይ ማስቀመጥ ትችላላችሁ። መልካም ጊዜ፣ ተባረኩ።